ሀገራት ይገኛል በተባለ ሐሰተኛ የሥራ ቃላት ተታለው ብዙ ኢትዮጵያውያን ስደተኞች አብዛኛውን ጊዜ ገንዘባዊ፣ አካላዊ፣ ጾታዊና ስነ ልቦናዊ ጥቃት የሚያስከትልባቸውን ጉዞ ለማድረግ ሕገ ወጥ የሰው አዘዋዋሪዎችን ይጠቀማሉ። የብዙ ዜጎችን ሕይወት የሚያስገብረውን ስደት አስከፊ ገጽታ በአንድ አጋጣሚ ተካፋይ የነበረው ታደለ ከስደት ያተረፈውን ነገር እንዲህ ይገልጻል።
ስደት የሄድኩበት ስህተት ቀን ነበር። ቢያንስ ወደ 6 ዓመት ያው ስደት ሳይሆን ህይወት ሳይሆን እስር ቤት በለው በቃ ከስር ያለው ማለት 6 ዓመት ከህይወቴ ተቀንሷል። ወደ ሱዳን፣ ግብጽ እስከ ሰሃራ አካባቢ ሁሉ ሄጃለሁ። ወደ ሊቢያ አካባቢ ሄጃለሁ። ያን የሄድኩት የነበረ ብር አውጥቼ ነው። ከዛ ሲመጣ ግን ያው ምንም ሳልይዝ ነው የተመለስኩት። እንዳልኩ እንደዚህ ጤናና ህይወት ይዘህ መምጣት ትልቅ ነገር ነው። ግን ስደት በቀላል መገመት ይቻላል። የትም ሀገር አዋጭ አይደለም። ሁሉም ሀገሮችም የራሳቸው የሆነ ችግር አለባቸው። እንዲሁም አሁን ባለው መረጋጋት ሀገራችን የተሻለ ትሆናለች ብዬ በጣም በትልቅ ተስፋ ነው የምጠብቀው። ሌላ ሀገር ላይ በየጎዳናው ምግብ ይሸጣል፣ እኛ ሀገር ለምንድን ነው የማይሸጠው የሚለውን ሀሳብ ይዤ መጥቼ ከማንም ድጋፍ ሳልጠይቅ እችን በራሴ እንትን ማለት ጀምሬዋለሁ ማለት ነው። እና እዚህ መንገድ ላይ በቀላሉ ሰው በልቶ መኖር እንደሚችል፣ ጊዜው ሳይገድል፣ ቤት ሳይሄድ፣ ታክስ ወይም ሌላ ትራንስፖርት ሳይጨናነቅ በቀላሉ እዚህ በልቶ ወደ ቤቱ እንዲሄድና እንዲያው ይሄ ምግብ ለሌላ ለተመጋቢም ተጠቃሚ ነው። እኔን ደግሞ እችን ሰርቼ ኑሮን እቀይራለሁ። ትንሽ ነገር ወደ ገበያ ይዘህ እንኳን ብትገባ በጣም አዋጭ ነው እኛ ሀገር። ለምሳሌ በጣም ብዙ ህዝብ ያላቸው ሀገሮች እንኳን ብታይ በየመንገዱ በየካሬው ንግድ አለ። እኛ ግን በየመንገዱ በየካሬው እንኳን ለመነገድ ያው ህግ ይከለክልሃል ማለት ነው። ይሄን ደግሞ መንግስታችን እንዲያስብበት፣ ይሄ ቀላል ምግብ ወይ fast food የሚለው ነገር በብዙ ዓለም አብዛኛው ህዝብ በቀላሉ የሚመገበው ነው። እዚህ ጋር ስትሰራ አንዴ ደንበኛውን ታስደስታለህ፣ ደስ ይለዋል፣ አንተም ያዝናናሃል። ስራውን ብዙ ትርፍ እንኳን ትርፉም አሪፍ ነው፣ ምንም ማለት አይደለም። እኔ ስደት ሀገር የማገኘውም እዚህ የማገኘው የትና የት ነው። ብዙ አይነት ስራ ሰርቻለሁ ስደት ሀገር፣ ግን እዚህ ጋር አንደኛ ከወገን ከዘመድ ምንም ችግር የለም፣ ቤተሰብ ጋር ነው። ብትናደድ ቢሞቅ የሚያበርድ ዘመድ ወገንህ ነው እና በጣም አስደሳች ነው። ገቢም አሪፍ ነው። በአንተ እድሜ አሁን ይህ ስራ ስራ ብለህ ነው የምትሰራው፣ ሌላ ስራ አልፈልግልህ። እንዲያው አንድ ሴት አንድ ቀን መጣችና አምስት ሳንዱች ገዛች። አምስት ሳንዱች ስትገዛ ለሚሄድ አግዳሚው ትሰጣለች፣ ለአንዱም ትሰጣለች፣ ለአንዱም ትሰጣለች። እኔ እኮ በጣም አሳዝነኸኝ ነው፣ ምን አለበት እኔ ላይ የዘበኛ ቦታ ስለምፈልግ ቢያንስ እንኳን ዘበኛ ለምን አሰራ ምናምን አለች። ማለት ይሄ የሚሰራው በጣም የሰጠችው አመለካከት በጣም ዝቅተኛ መሆኑን የሚያሳየውና እንደዚህ አይነት ደካማ አመለካከት መሆን የለበትም። የሚሰራ ሰው ማንኛውም የሚሰራ ሰው እንደዚህ አይነት ማበረታታት እንጂ ወደ ኋላ መጎተት መሆን የለበትም። ለውጥ የሚመጣ ከሆነ ክልከላ መቆም አለበት። ይሄ ክልከላ የሚለው ነገር መቆም አለበት። ህግን ጥሰህ መኖር አትችልም። ህግን እንዳትጥስ ትፈራለህ። ህግ ጥሰህ መስራት ስለሚከብድ የግድ ነው አገር ጥለህ የምትሄደው ማለት ነው። ይሄ ወጣት ደግሞ አገር ጥሎ እንዳይሄድ ይሄ ክልከላና ህግ ጥሰሃል የሚለው ነገር መንግስታችን በቀላሉ በተለይ ለወጣቱ ያሉ የሚከለክሉ ህጎችን ላላ እንዲያደርጋቸውና ቢያንስ ወጣቱ ተጠቃሚ እንዲያድርግ፣ ወጣቱም ቢሆን ያለው ተሞክሮ ያለውን ከፍተኛ ሳይሆን እታች ወርዶ ስራውን መፈለግ እንዳለበት እኔ በዚህ መልእክት እንዳስተላልፍ እፈልጋለሁ። ምክንያቱም ስራው ከታች ነው መነሳት ያለበት። ከታች ካልወደን ከላይ ግን ልመና ነው የሚሆነው ማለት። እኔን ደግሞ እችን fast food ከተሳካልኝ ያው ሁሉም ሰው በትንሽ ተነስቶ ትልቅ ቦታ እንደሚደርሰው አይነት ትልቅ ቦታ brand የሆነ fast food ለመክፈት ሀሳብ አለኝ።